ድንገት በረሃ ሲጓዙ የዚህን ዛፍ ፉጨት ሲሰሙ ምናልባት አደጋ ውስጥ ናችሁና ከቦታው መራቅ ግድ ይለውታል። እናም እነዚህ ዛፎች በአቅራቢያችሁ ካስተዋላችሁ ወዲያውኑ ከአካባቢው መራቅ ግድ ይሎታል። ሰላም ውድ የአቤል የመሲ ልጅ ተከታታዮች፣ ቪዲዮን like እያደረጋችሁ እንዲሁም subscribe እያደረጋችሁ የቪዲዮ መጨረሻ ድረስ አብራችሁን ቆዩ። 10ኛ፣ ጃቦቲካ ዛፍ። ይህ በብዛት ብራዚል ውስጥ የሚገኘው የጃቦቲካ ዛፍ ለየት ባለ መልኩ ሙሉ ግንድና ቅርንጫፉን በጥቋቁር ወይን መሳይ ፍሬዎች በመሞላቱ ከብዙዎቹ ዛፎች ለየት ያደርገዋል። በሶስት በብራዚል ክፍሎች ብቻ መገኛውን ያደረገው ይህ ዛፍ በዓመት ውስጥ ፍሬ የሚያፈራው ለተወሰነ ሳምንታት ብቻ ሲሆን፣ ከዚህ ዛፍ ቅርንጫፍ ላይ የሚወጡ ጥቋቁር ፍሬዎችን ተዳፍሮ አንድ ፍሬ ብቻ የሞከረ ሰው ከቁጥጥር ውጪ የሆነ እጅና እግር መንቀጥቀጥ እንዲሁም ከፍተኛ ላብና የልብ ምት ጨምሮ አእምሮን የመቆጣጠር አቅሙን በማሳጣት ለሞት ያደርሰዋል። ዘጠነኛ፣ ማንችሊን ዛፍ። እነዚህ ዛፎች በዓለማችን እጅግ ከሚያስፈሩ አደገኛ ዛፎች መካከል አንዱ ሲሆን ብዙውን ጊዜ በባህር ዳርቻ አጠገብ ይገኛሉ። እነዚህ ዛፎች እጅግ አደገኛ ከመሆናቸው የተነሳ በአቅራቢያው ለሚንቀሳቀሱ ሰዎች እንዳይጠጉትና እንዳይነኩት ማስጠንቀቂያ የሚሰጥ ሲሆን፣ ለዚህም ዋነኛ ምክንያቱ ደግሞ የእነዚህ ዛፍ ፈሳሽ የሰዎችን ቆዳ ከነካ የከፋ ጉዳት ስለሚያደርሱ ነው። ከዚህም አለፍ ሲል ደግሞ እስከ ሞት ድረስ ሊያደርስም የሚችል ሲሆን፣ ከዚህም ባሻገር ይህንን ዛፍ ተዳፍሮ ፍሬውን ወደ አፉ የወሰደ ሰው የመተንፈሻ አካሉንና ሳምባውን በመጉዳት ለሞት ያዳርገዋል። ስምንተኛ፣ Shipworm ዛፍ። ይህ አብዛኛው በኤዥያ አካባቢ በባህር ዳርቻዎች ላይ የሚገኘው የዛፍ አይነት ሲሆን shipworm tree እያሉ ይጠሩታል። ስያሜውንም ያገኘው በውስጡ በአብዛኛው በሚይዛቸው ትላልቅ እና ረጃጅም ትላትሎች ሲሆን ብዙዎቹ ይህንን ዛፍ ሕይወት ያለው ዛፍ ነው ሲሉ ይደመጣል። ይህም ዛፍ በውስጡ በመቶዎቹ የሚቆጠሩ ትላልቅ የውሃ ውስጥ ትላትሎች ሲኖሩት እነዚህም ትላትሎች አንዳንዴም በፊሊፒኖ ሰዎች ዘንድ ለምግብነት ሲያውሏቸውና ሲመገባቸው ይስተዋላል። ሰባተኛ፣ ስትሪክኒን ዛፍ። ይህ ደግሞ የዓለማችን እጅግ መርዛማ ፍሬ የታቀፈ አደገኛ ዛፍ ሲሆን ይህም ሲያዩት ውብና ግመጡኝ ግመጡኝ በሚለው ብርቱካናማ ፍሬዎቹ የሚታወቀው ዛፍ በውስጡ ስትሪክኒን አደገኛ ንጥረ ነገር የያዘ ሲሆን ይህም ታዲያ በሰውነት ውስጥ ከገባ ጡንቻዎችን በማኮማተርና የመተንፈሻ አካላትን በመጉዳት ለአደጋ ያጋልጣል። ይሄ ዛፍም በአብዛኛውን ጊዜ በህንድ ውስጥ ሲገኝ በአንድ አጋጣሚ በዚህ ዛፍ ምክንያት ህንድ ውስጥ አደገኛ ወረርሽኝ ተከስቶ እንደነበረ ይነገራል። እነዚህ ፍራፍሬዎችን ተሳስቶ የበላ ከመተንፈሻ ጡንቻዎች ተጨማሪ የሰውነት ሌሎችን ጡንቻዎችን በማኮማተር በሚያስገርም ሁኔታ ሰውነቱ ደርቆ ሊቀር ይችላል። ስድስተኛ፣ ቀዝቃዛው ገዳይ ዛፍ። ፒሶኒያ ዛፍ በመባል የሚታወቀው ይህ ዛፍ ለወፎች መኖሪያ የተመቻቸ የወፎች ጎጆ መሳይ ያለው ክፍል ሲሆን ዘሩን የሚያበዛው በእንስሳቶች አማካኝነት ነው። እንስሳቶቹም ወደ ተለያየ ቦታ ሲሄዱ ዘሩን ይዘውት በመሄድ ሌላ ቦታ እንዲያድግ ያደርጉታል። ዘሮቹም በወፎቹ ላባ ላይ የሚጣበቁ ሲሆኑ ይህም የዛፍ ባህሪ እጅግ የሚያስደንቅ ቢሆንም ዘሮቹ ወፎቹ ላይ በኃይል በመጣበቅ መብረር እንዳይችሉ በማድረግ በአሳዛኝ ሁኔታ አሳስሯቸው ያስቀምጣቸዋል። ይህም እንዳይበሩ በማድረግና ለአዳኞች ሰላቢ እንዲሆኑ በማድረግ ለሞት ይዳርጋቸዋል። በአንዷ ወፍ ላይ ብቻ እስከ 200 የሚደርሱ ዘሮችን የሚጣበቁ ሲሆን በዚሁም ጊዜ ወፎቹ ከፍተኛ ስቃይና አደጋ ይዳርጋቸዋል። አምስተኛ፣ የሚደማው ዛፍ ወይም bloodwood tree። ይህ በደቡብ አሜሪካ የሚገኘው ልክ እንደ ሰው ሁሉ ሲቆረጥና ስለት ነገር ሲነካው ደም በደም የሚሆነውን ዛፍ ላስታውቃችሁ። ይህ ዛፍ bloodwood tree ይባላል። ሲቆረጥ ቀይ ደም ፈሳሽ ከውስጡ የሚወጣው ሲሆን ይህም በሳይንሳዊ መጠሪያ hematoxylin እየተባለ የሚጠራ ንጥረ ነገር ሲሆን ይህም ፈሳሽ ነገር ለሰው ልጅ ምንም አይነት ጉዳት የሌለው ሲሆን ለዛፉ ግን በጣም እጅግ ጠቃሚ ንጥረ ነገር እንደያዘ ይነገርለታል። ይህም ደም መሰል ፈሳሽ ታዲያ ዛፉ በሚቆረጥበት ጊዜ ዛፉ መልሶ እንዲያድግ ራሱን እንዲጠግን ያደርገዋል። በተመሳሳይ መልኩ ይህን አይነት ዝርያ ያለው Dragon Blood Tree እየተባለ የሚጠራ ዛፍ ያለ ሲሆን አብዛኛውን ጊዜ በየመን አካባቢ ላይ እንደሚገኝ ይነገርለታል። ታዲያ ይህ እንደ ሰው ሲቆረጥ ቀይ መሳይ ፈሳሽ የሚወጣው ዛፍ ከዚህኛው የሚለይበት ዋነኛው ምክንያት ከዛፉ የሚወጣው ፈሳሽ ከተነካ ከፍተኛ ጉዳት በቆዳ ላይ ስለሚያስከትል ሲሆን አንዳንዴም እስከ ሞት ድረስ ማድረስ እንደሚችል ይነገርለታል። አራተኛ፣ sandbox ዛፍ። ይህ sandbox ዛፍ የሚባለው ደግሞ አብዛኛውን ጊዜ የሚገኘው በሞቃታማ ሰሜናዊ አሜሪካ ክፍልና በደቡብ አሜሪካ ሲሆን ይህ ዛፍ ብዙ ረዣዥም እሾሆችን እላዩ ላይ ይዟል። እነዚህ ስለታማ እሾሆችም ሰውን በቀላሉ የሚጎዳ ሲሆን ከዚህም በተጨማሪ ታዲያ ይህ ዛፍ መርዛማ ጎጂ ፈሳሽን በውስጡ ስለያዘ አይን ውስጥ ከገባ አይንን እስከ ማሳወር ሊደርስ የሚችል አቅም ያለው ሲሆን ከዚህም በተጨማሪ የዚህ ዛፍ ፍሬ በሚገርም ሁኔታ ሲደርቁ ልክ እንደ ፈንጂ ቦምብ ሊፈነዱና ጉዳት ሊያደርሱም ይችላሉ። ሶስተኛ፣ Whistling Thorn። ይህ ዛፍ ደግሞ አብዛኛውን ጊዜ በሞቃታማ አፍሪካ ክፍሎችና በምስራቅ አፍሪካ የሰሃራ በረሃ ውስጥ በብዛት የሚገኝ ሲሆን ብዙዎቹ Whistling Thorn እያሉ ይጠሩታል። ዛፉ እስከ 6 ሜትር ማደግ የሚችል ሲሆን ስያሜውን ያገኘው ደግሞ በውስጡ የሚኖሩ fire ants በሚባሉ ነፍሳት በሚያሰሙት አሰቃቂ የፉጨት ድምፅ ምክንያት ነው። ይህ ዛፍ ስሙን ወደ አማርኛ ስንተረጉመው ደግሞ የሚያፋጭ እሾህ ሲሆን ይህ ዛፍ ትልልቅ እሾሆች ሲኖሩት በውስጡ fire ants የምንላቸው የምስጥ አይነት ዝርያ መኖሪያ በውስጡ ያለው ሲሆን እነዚህ ምስጦች ታዲያ ከተናከሱ ወይም ቦታው ላይ ህመምና የቆዳ መቆጣትን ሲያመጡ ከዚያም ባሻገር በውስጡ እንደ መርዛማ ሸረሪትና እባብ ሊይዝ ስለሚችል ወደዚያ ዛፍ የተጠጋ ሰው በዚህ መነደፍ እድሉ ከፍተኛ ነው። ይህ ደግሞ ምናልባት እስከ ሞት ድረስ ሊያደርስ ይችላል። ስለዚህ ድንገት በረሃ ላይ ሲጓዙ የዚህን ፉጨት ድምፅ ከሰሙ ምናልባት ከቦታው መራቅ ሊኖርቦት ይችላል። ሁለተኛ፣ ጊንቢ ኪንቢ። ይህ ዛፍ ጊንቢ ኪንቢ ይባላል። በአንዳንድ ጫካዎችም በብዛት የዓለማችን ክፍል ውስጥ የሚገኝ ሲሆን ይህ ዛፍ ቅጠሎቹ ለሰው ልጅ በጣም አደገኛ ናቸው። በዚህም ምክንያቱ ደግሞ ቅጠሎቹ ላይ የሚገኙ በሺዎች የሚቆጠሩ እሾሆች ሲሆኑ እነዚህ እሾሆችም ከመዋጋት ባለፈ ወደ ውስጥ ዘልቆ በመግባት መርዛማ ኬሚካላቸውንም ይለቃሉ። ይህ ኬሚካልም ከፍተኛ ህመምን በማስከተል እስከ ሞት ድረስም ሊያደርስ ይችላል። እሾሆቹም በቆዳ ውስጥ ለረጅም ጊዜ ተደብቀው ከቆዩ ደግሞ ይህ መርዛማ ኬሚካል በሰውነት ውስጥ መሰራጨቱን ይቀጥላል ማለት ነው። አንደኛ፣ Ghost Tree። አሁን ደግሞ ወደ ፓኪስታን እናቅና። Ghost tree በመባል የሚታወቀው እነዚህ በነጭ ሐር መሳይ የተሸፈኑ ዛፎች እንመልከት። እነዚህ በፓኪስታን አንዳንድ ቦታዎች ላይ የተለመዱ ዛፎች እንደዚህ አይነት ገጽታ ሊኖራቸው የቻለው በሸረሪቶች ምክንያት ሲሆን በፓኪስታን በተከሰተው በጎርፍ አደጋ ምክንያት ነበር። ብዙ ጎጂ ሊሆኑ የሚችሉ አደገኛ ሸረሪቶች ወደዚህ ዛፍ በመጉረፍ መጠለያቸውን የሰሩት። ታዲያ እነዚህ ዛፎች ስር የሚቆም ሰው በአንዴ በእነዚህ መርዛማ ሸረሪቶች ሊነደፍ ይችላል። እና ውድ ቤተሰቦች፣ እንደው በህይወት አጋጣሚ እንደነዚህ አይነት ዛፎች ካጋጠሟችሁ ለክፉም ለደጉም መጠንቀቁ አይከፋም ለማለት እወዳለሁ። አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ እኔ ከእናንተ ጋር የነበርኩት አቤል መሲ ልጅ ነበርኩኝ። ቸር ቆዩኝ።